የሮቤርቶ ካርሎስ ምትክ በመሆን ሳንቲያጎ ቤርናቦን የረገጠው ማርሴሎ በ15 ዓመታት ውስጥ 25 ዋንጫዎችን በማግኘት ባለታሪክ ተጫዋች ነው። አብዛኛው ዋንጫዎቹን ከታላቁ ክለብ ሪያል ማድሪድ ያሳካው ማርሴሎ ከማድሪድ ከለቀቀ በኋላም ከሀገሩ ክለብ ፍሉሜንሴ ጋር ሁለት ዋንጫዎችን እንዲሁም ለሀገሩ ብራዚል አንድ ዋንጫ ማሳካት ችሏል። በ120 ዓመታት የሪያል ማድሪድ ታሪክ ውስጥ እንደሱ በዋንጫዎች የተሽቆጠቆጠ ተጫዋች የለም። በ15 ዓመታት የሳንቲያጎ ቤርናቦ ቆይታ በእርግጥም እልፍ ትዝታዎችን በነጩ ቤት አስቀምጧል። ያኔ ከብራዚሉ ፍሉሚኔንሴ የስፔንን መዲና ሲረግጥ የወቅቱ የሎስ ብላንኮቹ ፕሬዝዳንት የነበሩት ሮማን ካልዴሮ ግማሽ አውሮፓ የቋመጠለትን እንቁ በእጃችን አስገብተናል ሲሉ መደመጣቸው አስርት ዓመታትን ተሻግሮ ለምስክርነት የቀረበ ቃል ሆኗል። ዓለምን ያስደነቁት ፓውሎ ማልዲኒና ሮቤርቶ ካርሎስ በእግር ኳስ መጨረሻ ዘመናቸው የተገኘውን የግራ መስመር ተመላላሽ ብዙ ብለውለታል። ለመልበሻ ክፍል ውስጥ ለሚኖረው ፈንጠዚያ ዋና ገጸ ባህሪ፣ በጨዋታ ዕለት ልዩነት ፈጣሪ፣ ለሚመለከተው ሁሉ አዝናኝ፣ ከዚህም በላይ ቃላቶች ቢደረደሩ እርሱን ለመግለጽ አይበቁም። ማርሴሎ በነጩ ቤት ከ500 በላይ ጨዋታዎችን በብቃት ተወጥቷል። ስድስት የስፔን ላሊጋ ዋንጫዎችን ከፍ አድርጎ ስሟል። የፓሪሱን የአውሮፓ ሻምፒዮንስ ሊጉን ጨምሮ አምስት ጊዜ የአውሮፓ ትልቁን መድረክ ወደ ማድሪድ እንዲመጣ የበኩሉን ተወጥቷል። በሮቤርቶ ካርሎስ ጫማ ልክ የገመቱትን ሁሉ ለማስደሰት አራት የዓለም ክለቦች ዋንጫ፣ ሶስት የአውሮፓ ሱፐር ካፕ እንዲሁ አምስት የስፔን ሱፐር ካፕ እና ሁለት ጊዜ የኮፓ ዴልሬ ዋንጫዎችን አሳይቷቸዋል። የሮቤርቶ ካርሎስ ምትክ ሆኖ እንደ አውሮፓውያን አቆጣጠር 2007 ላይ በበርናል ሹተር አማካኝነት የፈረመው ማርሴሎ ቪዬራ ዳ ሲልቫ በመጨረሻም እግር ኳስ ከጀመረበት የአገሩ ክለብ ፍሉሚኔንሴ ሆኖ ከእግር ኳሱ ዓለም ራሱን አግልሏል።